ሻሎም፣ ሰላም ናችሁ ወይ? ዛሬም ደግሞ ድጋሚ ተገናኝተናል። ባለፈው ሳምንት አብረን ነበርን። ዛሬም ደግሞ ተመሳሳይ መልእክት ከባለፈው የቀጠለ ነገር ይዤላችሁ መጥቻለሁኝ። ከዛ በፊት ግን አጭር ጸሎት አብረን ብንጸልይ ደስ ይለኛል። አምላካችን አስተማሪያችን፣ ዛሬም በመካከላችን ስላለ ልታስተምረን በጎ ፈቃድ ስለሆነ እናመሰግናለን። አንተ በአንድም በሌላም ትናገራለህና ዛሬም ተናገረን። ደግሞ ሰሚዎች ብቻ ሳንሆን በእርግጥ ማን እንደሆንን አውቀን ለዛ ደግሞ ጌታ ሆይ አዎንታዊ ምላሽ መስጠት እንድንችል እንድናስደስት ሚናችንን በመወጣት አንተ እንድናስከብርህ እርዳን። ቆይታችንን ባርክልን። በክርስቶስ ኢየሱስ ስም አሜን። ባለፈው ስናነሳ የቤተ ክርስቲያን ሚና በሰላም ግንባታ ውስጥ ምንድን ነው የሚል ነገር አንስተን ከርዕሱ ግን ሶስት ነገሮችን ከፋፍለን ለማየት ሞክረናል። ሚናዋን ደግሞ ሰላምን ከማየታችን በፊት ሚናዋ እንድትወጣ የምትፈለገዋ ቤተክርስቲያን እንደው ማነች ለመሆኑ ብለን ነበር ያነሳ ነው እና ወደ አምስት የሚሆኑ ነጥቦችን አንስተን ተነጋግረናል። እንደው ለማስታወስ ያህል ቤተክርስቲያን እኮ የተለያዩ ቋንቋዎችን አቅፋ የምትይዝ እንጂ የምታገል ከፍና ዝቅ የምታደርግ አይደለችም። በአጭር ቋንቋ የባቢሎንን ቋንቋ ወደ ጴንጤቆስጤ ቋንቋ የምትቀይር ናት ብለናል። ሌላው ደግሞ ጥላቻን ወደ ፍቅር የምትቀይር ነች፣ ወይ ደግሞ ሰይፍን ማረሻ ጦርን ደግሞ ማጭድ የሚደረግበት ተቋም ናት ብለናል። ከሱ ቀጥለን ቤተክርስቲያን ከሌሎቹ ማህበራት ለየት የሚያደርጋት ነገር ቀርቦም ካሉት ርቆም ካሉት መካከለኛ ሆና የክርስቶስ ኢየሱስ ሆና አዲስ ፍጥረት ማህበር ሆና የተፈጠረች ናት ብለናል። ይህ ማንነቷ ነው። ሌላው አራተኛ ላይ የሰላም ባለቤት ወኪል ናት። ራሱ ሰላም እሱ ነው። የእሱ ደግሞ ወኪል ሆና በምድር ላይ የተቀመጠች ሰላም እንኪ ተብሎ የተሰጣት የሰላም አደራ በእጇ ላይ ያለ ናት እቺ ቤተክርስቲያን ብለን የምንላት ብለናል። በመጨረሻ ላይ ቤተክርስቲያን ታራቂ ናት፣ አስታራቂም ናት ብለናል። ከዚህ ጋር አያይዘን እንግዲህ ቤተክርስቲያን ምን ትመስላለች፣ እንደው እኛስ ምን እንመስላለን የሚሉት ነገሮች ካየን በኋላ ወደሚቀጥለው ደግሞ ስናልፍ ቀጥለን እናወራለን ብለን ነው የተለያየ ነው እና እንደው ቤተክርስቲያን በእርግጥ ይሄ ከሆነች ቀጥሎ በሚነሱ ሀሳቦች ዙሪያ ትልቅ ሚና እንዳላት ላስገነዝባችሁ ፈልጌ ነው። አንድ ሀሳብ እንዲሁ ለማያያዝ ያህል ይህንን ለማጠናከር በሩዋንዳ ምድር ላይ የተደረገውን የዛሬ 26 27 ዓመት አካባቢ በታሪክ ላይ ተጽፎ እናገኛለን። አንዳንዶቻችሁ ታውቁታላችሁ ብዬ አስባለሁኝ። በወቅቱ እንግዲህ ከተገደሉ ከ800 ሺህ እስከ 1 ሚሊዮን የሚደርሱ ወገኖች መካከል ብዙዎቻቸው ክርስቲያኖች ናቸው። እንደ አፍሪካ የክርስቲያን ቁጥር በጣም የሚበዛባት ሩዋንዳ ናት። ግን ደግሞ እንዲህ አይነት ታሪክ ያላት ናት ሩዋንዳ። እና በጣም የሚያሳዝነው ግን እነኚህ ሰዎች ከግማሽ በላይ ማለት ከ800 ሺህ ውስጥ ከ400 ሺህ በላይ ከ500 ሺህ በላይ የሆኑት ሰዎች የተገደሉት በቤተክርስቲያን አካባቢ ነው። ካቶሊክ ሊሆን ይችላል፣ የተለያዩ ሉትራን ቤተክርስቲያኖች፣ ሌሎቹም ቤተ እምነቶች ውስጥ ሊሆኑ ይችላሉ። የሞቱት ቤተክርስቲያን ውስጥ ነው። ለምን ብለን ካልን በየአካባቢው የተቀሰቀሰው አመፅ ሰዎችን እጅግ በጣም ስላስፈራቸው፣ ታጣቂም ልታደጋቸው ስላልቻለ፣ መንግስትም ደግሞ ልታደጋቸው ስላልቻለ ወደ መማፀኛ ከተማ ነው እነኚህ ወገኖች ለመሸሽ አማራጭ ያደረጉት፣ ወደ ቤተክርስቲያን ማለት ነው። ታዲያ እዛ ደግሞ የሚያገለግሉ ወገኖች ከሌላ ቡድን ጋር ስላበሩ እነኛ ወገኖች እዛው ቤተክርስቲያን ውስጥ እንዲቀሩ ተደርጓል። ህንፃ ውስጥ ከ4 ዓመት በላይ ሬሳ ተከምሮ እንደቆየ ታሪክ ይናገራል። ስለዚህ ቤተክርስቲያን ማለት ህንፃው ሳትሆን ህዝቡ ነው። ህዝቡ ግን ሬሳ ሆኗል። እዛ ቤተክርስቲያን ውስጥ ንጹሕ ደም ነው የፈሰሰው ያለምንም በደል ማለት ነው። እና ቤተክርስቲያን እንደዛ መሆን የለባትም። ይልቁንም በእንዲህ አይነት አመፅ መካከል ቆማ መካከለኛ ሆና የምታስታርቅ አስታራቂ ነው መሆን ያለባት የሚል ነገር ነው እንግዲህ ባለፈው ሳምንት ያየ ነው። ዛሬ እንግዲህ እቺ ቤተክርስቲያን ሚና አላት፣ በተለይ ደግሞ ሰላምን በመገንባት ዙሪያ። ዛሬም ትንሽ የነገር ማውራት የምንፈልገው እንደው ሰላምስ ምንድን ነው የሚለው ነገር ቀድመን ብናይ ሚና ከማየታችን በፊት ጥሩ ነው ብዬ አስባለሁ። በመጽሐፍ ቅዱሳችን ውስጥ መጽሐፍ ቅዱስ አዋቂዎች ወይ ደግሞ በዚህ መስክ የሚያገለግሉ ሰዎች ሰላምን በመጽሐፍ ቅዱስ ውስጥ ስንት ጊዜ ተጠቀሰ ብሎ ይላሉ? 550 ጊዜ ተጠቅሷል ይላሉ። ይሄ በሁለት ቋንቋ በዕብራይስጡ ሻሎም እና በግሪኩ ኤረኔ ተጠቅሷል። ይሄ እንግዲህ በአንድም በሌላም ከብሉይ ኪዳን እስከ አዲስ ኪዳን ውስጥ ሙሉ በሙሉ እስከሚባል ድረስ ሰላም ያልተጠቀሰበት መጽሐፍ የለም።
እና ይሄ በጣም አስፈላጊ መሆኑን እንዲህ ከዚህ መገንዘብ እንችላለን ማለት ነው። ያ ልዩነት እዚህ ጋር ስላስቀመጠ ዛሬም እንግዲህ ልናይ የፈለግኩት እኔ ሰላም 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 ይባላል። በዘፈንም በግጥምም በዜማም በተለያዩ ነገሮች ስለ ሰላም የማይናገር፣ ሰላምን እንፈልጋለን ብሎ የማይል ሰው የለም። ነገር ግን ሰላምን በምን መንገድ ነው የተረዳ ነው? ሰላም እንደው ምን መልክ አላት፣ ምን ምስል አላት የሚሉት ነገሮች ግን እንደው በጥልቀት ማየቱ በጣም ተገቢ ነው ብዬ አስባለሁኝ። ሰላም እንዲህ ነው ብለን በትክክለኛው መንገድ ከመተርጎማችን በፊት እንዳው ሰላም ምን አይደለም የሚሉት ነገሮች ማየቱ ጥሩ ነው ብዬ አስባለሁ። በዚህ ስዕል ላይ ምን ትመለከታላችሁ? ምናልባት እያንዳንዳችን እንደ እይታችን ይሄ ይሄ ነው ብለን ልንተረጉም እንችል ይሆናል። ነገር ግን እኔ ከዚህ የምረዳው አንድ ነገር አለ። እንደምታዩት ከላይ የአውሬ ምስል ነው፣ ከታች ደግሞ ሰው የሚመስል ነገር ነው። መጽሐፍ በእጁ ይዟል። አለባበሱ በጣም ደረጃውን የጠበቀ ነው። መድረክ ላይ ቆሞ የሚሰብክ ነው የሚመስለው። ነገር ግን ሁለት ማንነት ነው ያለው። ለእኔ የሚገባኝ ሰላም እንዲህ አይደለም የሚለው ነገር ያስገነዝበኛል። ስለዚህ እስኪ ወደ ውስጥ ገብተን ብናይ እኔ ጥሩ ነው ብዬ አስባለሁኝ። ይሄንን ይገልጥልኛል ብዬ የማስበው በኤርሚያስ ትንቢተ ኤርሚያስ ላይ ምዕራፍ 6 ቁጥር 14 ላይ እንዲህ ብሎ ተጽፏል። የሕዝቤን ቁስል እንደ ቀላል ቆጠሩ፣ እንዲፈወስም ተገቢውን እንክብካቤ አላደረጉለትም እና ሰላምም ሳይኖር ሰላም ሰላም ይላሉ ይላል። አሁን በምስሉ ላይ እንደምናየው ምንድን ነው የሚያወራ ብላችሁ ብትሉ ሰላም ነው ነው የሚለው፣ ሁሉ ነገር ሰላም ነው፣ ምንም የተደረገ ነገር የለም ብሎ ይላል። ነገር ግን ውስጥ ያለው ግን ተንኮል ነው፣ ቂም ነው፣ በቀል ነው፣ ጥላቻ ነው፣ እርኩሰት ነው ማለት እንችላለን። አሁን ኤርሚያስ መልእክት ወይ ደግሞ ትንቢተ ኤርሚያስን መጽሐፉ እንዳለ ስናነብ በእስራኤልና በእግዚአብሔር መካከል የተፈጠረ ትልቅ ውይይት አለ ወይ ደግሞ ትልቅ ንግግር አለ። እስራኤላውያን ሁሉ ነገር ሰላም ነው ይላሉ በሐሰተኛ ነቢያቶቻቸው በኩል። እግዚአብሔር ግን በነቢዩ በኤርሚያስ በኩል አረ ሰላም አይደለም ችግር አለ ብሎ ይላል። እነኛ ደግሞ በተቃራኒ ይመጡና አረ አትደንግጡ፣ አትፍሩ፣ ችግር የለም እግዚአብሔር አምላክ ሰላም አድርጓል እያሉ ሰላምን ይሰብካሉ። ኤርሚያስ ደግሞ እነሱ ሌላ ስም አውጥተውለታል፣ መዓተኛ የሆነ ሟርተኛ የሆነ ብሎ ይሉታል። እንግዲህ በጠቅላላ ግንዛቤ ስንገነዘብ እሱ ግን ሰላም አይደለም ይላል። ምንድን ነው ያየው ኤርሚያስ ብላችሁ ብትሉ ምዕራፍ 7 ላይ ክፍሉ እንዳለ ማንበብ ትችላላችሁ። እኔ ከዛ ውስጥ ዋና ዋና የእስራኤል ሕዝብ የሚያደርጋቸውን እግዚአብሔር አምላክ ደግሞ አይቶ በጣም የተቆጣውን ነገር ለማንሳት ነው የምፈልገው። ኤርሚያስን እንዲህ ያለው እግዚአብሔር፣ ሂድ፣ ሕዝቡ አሁን ሊያመልክ በቤተ መቅደስ አካባቢ ይሰበሰባል። እዛ ለሚሰበሰብ ሕዝብ እንዲህ ብለህ ንገራቸው ብሎ ነገረው ማለት ነው። በጣም አስደንጋጭ ነው ማለት ነው። ምናልባት ሰዎች ወደ ቤተ ክርስቲያን ይሄዳሉ ማለት በእኛም ደረጃ አንድ መልእክተኛ መጥቶ ለሚሰበሰብ ማህበረሰብ እንዲህ አይነት ንግግር ስናገር እንደማለት ነው። እንደው ምን አለ ብላችሁ ብትሉኝ የመጀመሪያው ነገር ቅንነት የላችሁም ብሎ ይላቸዋል። ቅን አይደላችሁም። ሌላው ደግሞ መጻተኛውን ድሃ አደጉን መበለቱን ጨቁናችኋል። እጃችሁ ላይ የተጨቆነ ድምፅ አለ፣ የሚጮህ ድምፅ አለ፣ ድምፅ አልባ የሆነ አለ። ይህን ይዛችሁ ግን እናንተ ወደ ቤተ መቅደስ ልታመልኩኝ መጥታችኋል ይላል። በሌላው ንጹሕ ደም አፍሳችኋል ይላል። እጃችሁ ላይ ደም አለ፣ የሚጮህ ደም አለ ብሎ ይላል። ምናልባት ደም አናፈስ ይሆናል ወይ ደግሞ አላፈሰስን ይሆናል በዚህ ዘመን። የአዲስ ኪዳኑ ደም ማፍሰስ ወይ ደግሞ ነፍስን ማጥፋት ግን ሰይፍ በእጅ መያዝን አላስፈለገም። አንድ ሰው በልቡ ወንድሙን ከጠላ ነፍስ እንደገደለ ነው የሚታሰበውና ንጹሕ ደም አፍሳችኋል ይላል። ግን ደግሞ በጣም የሚያሳዝነው ይሄን ሁሉ ይዞ ደግሞ ወደ ቤተ መቅደስ መጥቷል ለማምለክ ማለት ነው። ሌላው ሐሰተኛ አማልክቶችን አምልካችኋል ብሎ ይላል። እኔን ትታችሁኝ ሐሰተኛ አማልክቶችን እያመለካችሁ ነው ያላችሁት። ደግሞ ሌቦች ናችሁ ይላል። ሰርቃችኋል፣ ገላችኋል ይላል። ለበዓል አጥናችኋል ይላል። ይህ ሁሉ ካደረጋችሁ ግን በፊቴ ቆማችሁ ደህና ነን ብላችሁ ትላላችሁ፣ ሰላም ነን ብላችሁ ትላላችሁ። እና ቀጥሎ እግዚአብሔር እንዲህ አለ፣ ታዲያ ይህን ቤት የወንበዴዎች ዋሻ አድርጋችኋል እኮ። ማለት ሁሉም ሰው ይሄን የመሳሰሉት ነገሮችን አድርጎ ወደ ቤተ ክርስቲያን ወይ ደግሞ ወደ ቤተ መቅደስ ወይ ደግሞ እግዚአብሔር ወደሚመለክበት ቦታ የሚመጣ ከሆነ ያ ቦታ የአምልኮ ቦታ ሳይሆን የወንበዴ ቦታ ነው ማለት ነው። የወንበዴ ዋሻ ነው። ሰው ያሻውን አድርጎ የሚሄድበት፣ ያሻውን ተግብሮ ሄዶ እንደ ልቡ የሚሆንበት ነው ማለት ነው። ልዩነት የለውም።
መሸታ ቤት መሄድ፣ ጭፈራ ቤት መሄድ ወይ ደግሞ ክለብ ከመሄድ ምንም የተናነሰ ነገር አይደለም። ሰዎች ይህን ሁሉ አድርጎ እዛ መሄድ ስለሚችሉ ማለት ነው። እግዚአብሔር ግን ወደ ቤተ መቅደስ መምጣታቸው ብቻ ሳይሆን ያን ሁሉ ካደረጉ በኋላ ቤተ መቅደስ ቆመው ደህና ነው ይላሉ፣ ሰላም ነው ይላሉ ይላል። ይሄ እንግዲህ ሰላም ትክክለኛ ትርጉሟን እንዳላገኘች እንደው ላስገነዝባችሁ ብዬ ነው። ታዲያ ይህን ሁሉ እያደረጉ ሰላም እንዴት ይኖራል? ማለት ቅንነት ጠፍቶ እንዴት ድሃ አደጉና መጻተኛው መበለቲቱ ተጨቁና ሰላም እንዴት ይኖራል? ንጹሕ ደም እየፈሰሰ እንዴት ነው ሰላም የሚሆነው? ሰዎች ከእግዚአብሔር ጋር ተጣልተው እውነተኛውን እግዚአብሔርን ትተው ጣዖትን እያመለኩ እንዴት ነው ሰላም የሚሆነው? ሌብነት በዝቶ እንዴት ነው ሰላም የሚሆነው? ሰው እርስ በርሱ እየተገዳደለ እንዴት ነው ሰላም የሚሆነው? ታዲያ ሰላም ምንድናት ብለን መጠየቁ ጥሩ ነው ብዬ አስባለሁ። ምዕራፍ 7ን በዚህ ከጠቀለለ በኋላ ምዕራፍ 8 ላይ አሁንም ይህን ቃል ነቢዩ ኤርሚያስ ይደግማል፣ ወይ ደግሞ እግዚአብሔር አምላክ በሕዝቡ በኤርሚያስ በኩል ለሕዝቡ ይህን መልእክት ያስተላልፋል። የሕዝቤን ቁስል ብርቱ እንዳይደለ በመቁጠር፣ በጣም የሚገርመኝ ነገር ይሄ ነው። የሕዝቤን ቁስል ብርቱ እንዳይደለ በመቁጠር የተሟላ ፈውስ ሳይኖር እንዲሁ ያክማሉ ይላል። እንዲሁ ያክማሉ። ሰላም ሳይኖር ሰላም ሰላም እያሉ እንዲሁ ያክማሉ። የውሸት ይሄ የህመም ማስታገሻ። እነኚህ እነማን ናቸው ይህን የሚያደርጉት ብለን ካል እነኚህ ሐሰተኛ ነቢያቶች ህዝቡ በጠለቀ ኃጢአት ውስጥ በርኩሰት ውስጥ እያለ ሰላም ነው፣ አትጨነቁ፣ አትፍሩ፣ እግዚአብሔር አሳልፎ ለምርኮ እሰጣችኋለሁ ብሎ ያለው እኮ አያደርግም፣ በቃ እግዚአብሔር ትቷል፣ ይሄን ቀንበሩን ሰብሯል፣ እግዚአብሔር ሰላም ነው፣ አትፍሩ፣ አትሸበሩ ብሎ ይሏቸዋል። እግዚአብሔር ግን ህዝቡ እያደረገ ያለውን ርኩሰት በማየት ሊቀጣ ፈልጓል እና ህዝቡ ቁስሉ በጣም ጥልቅ ነው፣ ብርቱ ነው። ነቢያቶቹ ግን በውሸት መልእክትና ትንቢት ያክማሉ እና ሰላም ነው ይላሉ። እሱ ነው ሕክምናው። ርኩሰትን ሲፈጽሙ አፍሮ ነበርን ብሎ ይላል። ይህም አስገራሚ ጥያቄ ነው። ርኩሰትን ሲፈጽሙ አፍሮ ነበርን? እንዳው ተሸማቆ ነበርን? ጉቦ ሲወስዱ፣ ሲሰርቁ፣ ሲያመነዝሩ፣ ሲገሉ፣ ሲያፈናቅሉ፣ ሲያሙ፣ በጥላቻ ሲሞሉ አፍሮ ነበርን? እንዳው እኔ እኮ ክርስቲያን ነኝ ወይ ደግሞ እኔ የእግዚአብሔር ሰው ነኝ ብሏልን ይላል። የለም፣ በጭራሽ አላፈሩም። ሀፍረት ምን እንደሆነም አያውቁም ይላል። ይህ በጣም አስገራሚ ነገር ነው። አላፈሩም ማለት በድፍረት ነው ያደረጉት፣ በስህተት አይደለም፣ በእውቀት ነው ያደረጉት። ስለዚህ እግዚአብሔር ደግሞ ምሕረት እንደማያደርግላቸው አሳልፎ እንደሚሰጣቸው ነው የሚናገረው ማለት ነው። እንግዲህ ጠቅላላ ስናደርግ ምንድን ነው እያደረግን ወይ ደግሞ እየተነጋገርን ያለ ነው? ሰላም ምን እንደሆነ ነው። ሰላም ምን እንደሆነ ከማለታችን ከመነጋገራችን በፊት ሰላም ይሄ አይደለም። ሰላም በእንዲህ አይነት ርኩሰት ውስጥ፣ በእንዲህ አይነት ጥፋት ውስጥ፣ በእንዲህ አይነት ስህተት ውስጥ ተኩኖ በምንም ተአምር ሰላም ሊሆን አይችልም። ይሄ የውሸት ሰላም ነው ማለት ነው። ቅድም በምስሉ ላይ እንዳየነው የተደበላለቀ ነው። ይሄ ሰውን ለማታለል የመጣ ነገር ነው እንጂ ሰላም አይደለም። ታዲያ ሰላም ምንድን ነው ብለን ካልን ሰላም መዝሙረ ዳዊት ላይ 34 ቁጥር 14 ላይ እንዲህ ብሎ ተጽፏል። በቃ ይሄ principle ነው፣ መርህ ነው ማለት ነው። ይሄ ካለ በእርግጥ ሰላም አለ ብለን ማለት እንችላለን። ወይም ደግሞ የሰላም ትክክለኛ ትርጉሙ ይሄ ነው ብለን እንላለን። በተለይ ደግሞ ክርስቲያን ሚናዋን መወጣት የምትችለው በዚህ መርህ ላይ ተመስርታ ነው። ከዚህ ውጭ ከሆነች ማንም ሰው የሚያደርገውን ነው የምታደርገው ማለት ነው። እሳት ለማጥፋት ብቻ አይደለም መሮጥ ያለባት፣ እሳትም እንዳይፈጠር ማድረግ ትችላለች። እሳትም ደግሞ ከተፈጠረ በኋላ ሄዳ በትክክል ይሄ ሰላም የሚጸናበትን ነገር ወይ ደግሞ እሳቱ እንደገና ማያገርሽበት ነገር ማድረግ ትችላለች። ከሌሎቹ አካላት ወይ ደግሞ የሰላም initiative ካላቸው ሰዎች ወይ ደግሞ አካላት ወይ ደግሞ ድርጅቶች የተሻለ ነገር መስራት አለባት። ምክንያቱም እጇ ላይ ያለው ነገር እውነተኛ ሰላምን ወይ ደግሞ ፍጹም የሆነ ሰላምን ሊሰጥ የሚችል ነገር ስለያዘች ማለት ነው። ስለዚህ ምን ይላል መዝሙረ ዳዊት ምዕራፍ 34 ቁጥር 14 ላይ? ከክፉ ሽሽ ይላል፣ ሰላምንም አድርግ፣ ሰላምን ፈልጋት ተከተላትም ይላል። ይሄ ነው መርህ ብያልኩት የሰላም ትክክለኛው ትርጉም ይሄ ነው እንጂ በኤርሚያስ ላይ የተነገረው ውሸት የሆነ ወይ ደግሞ የተታለለ ሰላም አይደለም ማለት ነው። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን ፈልጋት ተከተላትም። እያንዳንዱን ብንተነትን ጊዜ ይወስድብናል እንጂ የሚገራርሙ መልእክቶች ከውስጡ መውጣት ይችላሉ። ግን ትንሽ ነገር ከዚህ ለማየት ያህል ከክፉ ሽሽ ብሎ የሚለው ነገር ሰላምን ከፈለግን ከክፉ መሸሽ ነው። ወይ ደግሞ ሰላም ምንድን ነው ተብሎ ሰው ቢጠይቀን ወይ ደግሞ ለራሳችን እንኳን ይህን ጥያቄ ብንጠይቅ ሰላም ማለት ከክፉ መሸሽ ነው ነው መልሱ። ቀጥለን ደግሞ መጠየቅ ያለብን ከክፉስ እንዴት ነው መሸሽ የምንችለው? ለምሳሌ እኛ የምንኖርባት ዓለም በክፋት የተሞላች ነች፣ በርኩሰት የተሞላች ነች።
እያንዳንዱ ወደ ውስጥ የምንተነፍሰውና ወደ ውጭ የምንተነፍሰው አየር ንፋስ እንኳን ሳይቀር በክፋት የተሞላ ነው። ሰው መልካም ነገር ከማሰብ ይልቅ ክፋትን የሚያስብበት ነው። ወንድም ወንድሙን የሚጠልፍበት ነው። በቂም በበቀል በጥላቻ የተሞላበት ዓለም ላይ ነው ያለ ነው። ታዲያ ወዴት ነው የምንሸሸው? ሽሽቱስ እንዴት ነው? በምንድን ነው የምንሸሸው? በብር ነው የምንሸሸው? በሀሳብ ነው የምንሸሸው? እሱን ማሰብ በጣም ተገቢ ነው የሚሆነው። ስለዚህ ከክፉ መሸሽ ነው ብለን ስንል ክፉን በመልካም መለወጥን ነው ትክክለኛ ትርጉም የሚያሳየው። ቅድም እንዳልኩኝ እቺ ዓለም በክፋት የተሞላች ነች። በቃ ይሄ የተጻፈላት ነው። ምክንያቱም የክፋት አለቃ ነው እየገዛት እያስተዳደራት ያለው። በዓለም ላይ ያሉት ሰዎች በተለይ ደግሞ የዚህ ክፉ አለቃ ተከታይ የሆኑት ከዚህ ውጭ ማሰብ አይችሉም። እያንዳንዱ ግለሰብ፣ እያንዳንዱ ድርጅት፣ እያንዳንዱ ማሽን አሁን በተለይ በአሁኑ ሰዓት ክፋትን የሚረጭ፣ የሰውን ማንነትና ስብዕና የሚያጠፋ፣ የእግዚአብሔርን ሕልውና ከውስጣችን ሊያጠፋ የሚያስብ ነገር ነው እንዳለ ያለው። ስለዚህ እንዴት ነው የምንሸሸው ብለን ካልን ከዓለም አንወጣም እኛ። ጌታም እንደጸለየው በዓለም ላይ ነው ያለ ነው። በዚህ ዓለም ላይ ስንኖር ግን ይህን ክፉ እንዴት ነው መሸሽ የምንችለው? ክፉን በመልካም በመለወጥ ነው። ክፉን በመልካም በመለወጥ ነው። እኔ ለዚህ ጥሩ አይነተኛ ምሳሌ ነው ብዬ የማስበው በተለይ ደግሞ ከሰላም ጋር አያይዘን ስለሆነ እያወራን ያለ ነው። በአሜሪካን ሀገር በጥቁር ላይ ሲደረግ የነበረው ጭቆናና ወይ ደግሞ የዘር መድሎ በነበረበት ወቅት ላይ የነበረውን ታሪክ ማንሳቱ ተገቢ ነው ብዬ አስባለሁኝ። በወቅቱ የነበረውን እንግዲህ ምናልባት ብዙዎቻችሁ የምታውቁት በነጮችና ጥቁሮች መካከል ሰማይ ከምድር እንደሚርቅ አይነት ክፍተት ነው መካከላቸው የነበረው። ምናልባት አሜሪካን ሀገር ውስጥ ለነጮች የሚሰጠው ክብርና ለጥቁሮች የሚሰጠው ክብር አንድ ነው ብለን እንኳን ባንልም ጥቁሮችና እንስሳት እንኳን ተመሳሳይ የሆነ ክብር የላቸውም። ለውሾቻቸው የሚሰጡትን ክብርና ቦታ ለአንድ ጥቁር ዜጋ ወይ ደግሞ ሰው አይሰጡም። በምንም ተአምር አይሰጡም። ቅድሚያ የሚሰጡት፣ ክብር የሚሰጡት፣ ቦታ የሚሰጡት ለውሾቻቸውና ለእንስሳት ነው። በዛን ዘመን ግን ክርስቲያኖች ነበሩ። በጣም የሚያሳዝኑ ክርስቲያኖች ነበሩ። ነጭም ክርስቲያን ደግሞ ጥቁሩም ክርስቲያን። ግን ክፋት፣ አድሎ፣ መገለል፣ ጥላቻ፣ ክፍፍል፣ ሰውን ላይና ታች የማድረግ ፍጹም የሆነ ሐሰት የሆነ ወይ ደግሞ ሐሰተኛ አስተምህሮ የሆነው በሀገሪቷ ላይ ተንሰራፍቶ በነበረበት ሰዓት ላይ እነ ማርቲን ሉተር ኪንግ ጁኒየር የነበሩበት ጊዜ ነው ያ ጊዜ ማለት ነው። 14 ሰዓት ይሰራሉ ጥቁሮች፣ ግን የሚከፈላቸው በጣም ትንሽ ነው። ነጮቹ 8 ሰዓት ወይ ደግሞ 6 ሰዓት ይከፈላቸዋል፣ ይሰራሉ፣ ግን የሚከፈላቸው ከጥቁሮቹ እጥፍ እጥፍ ነው የሚከፈላቸው። እሱ ብቻ አይደለም። አንድ ሆቴል አብረው አይገቡም። አንድ ቤተክርስቲያን አብረው አይመልኩም። አንድ ትምህርት ቤት አብረው አይማሩም። አንድ መስሪያ ቤት አብረው በሚሰሩበት ቦታ ይለያያል። በእንዲህ አይነት መለያየት ውስጥ ነበር እነ ማርቲን ሉተር ኪንግ የነበሩት። ስለዚህ ይሄ ለሰብአዊ መብት ተሟጋች የነበረ ሰው፣ በዓለማችን ላይ በጣም ትልቅ ቦታ የሚሰጠው ሰው፣ ብዙ ተከታዮች ካፈራ በኋላ፣ ብዙ ታሪክ ውስጥ አልፎ ብዙ ተከታዮችን ካፈራ በኋላ እሱን የሚከተሉት ሰዎች ማድረግ ያለባቸውን እንደ መርህ ይነግራቸዋል። በክፋት የተሞላች ነች ዓለም፣ በክፋት የተሞላች ነች እነሱም ያሉባት አሜሪካ። ስለዚህ እንዲህ ያላቸው ለሚሰሙት ሰዎች፣ ዛሬ ከፊታችሁ ቆሜ የማረጋግጥላችሁ ለሰላማዊ ትግል የቆምኩ መሆኔን ነው። አሁንም ጥቁሮች በዚህ አገር ፍትህ ለማስከበር ሰላማዊ የሆነውን የትግል ስልት መጠቀም አለባቸው ይላል። ይህንን ሊያገኙ እንደሚገባ አምናለሁ። እኩልነት በሀገራችን ላይ ሊሰፍን እንደሚገባ አምናለሁ። ፍትህ መስፈን እንዳለበት አምናለሁ። አዎ፣ እሱን ነው ጥቁሮች የሚፈልጉት። ይህን የማይፈልገው ነጩ ብቻ ነው። ግን እንዲህ ይላል፣ የተሻለ ዓለምም እንዲኖር እፈልጋለሁ። ለእውነት እጨነቃለሁ። ፍትህ እንዲረጋገጥ እሻለሁ። ወንድማማችነት እንዲሰፍን እመኛለሁ። ይሄ በጣም ጥሩ ነገር ነው። ጥሩ ነገር ነው። ይህን ጥቁሮችም ይፈልጋሉ። አድማጮቹ፣ ተከታዮቹ ይህን ይፈልጋሉ። ታዲያ ይላል፣ ታዲያ እነኚህ እኩልነት፣ የተሻለ ዓለም፣ ፍትህ የሰፈነባት፣ ወንድማማችነት የሰፈነባት ዓለም እንዴት ነው የሚመጣው ብሎ ሲል በጦርነት አይደለም፣ በአመፅ አይደለም፣ መንገድ በመዝጋት አይደለም፣ መሰረተ ልማቶችን በማፍረስ አይደለም። ይልቁንም ታዲያ ለእነዚህ ነገሮች የሚያስብ፣ ማለት ስለ ፍትህ የሚያስብ፣ ስለ ወንድማማችነት ፍቅር የሚያስብ፣ ስለ ተሻለች ዓለም የሚያስብ ሰው ከሰላም ውጭ ሊያስብ አይችልም። ስለ ሽብርና ስለ ጦርነት ሊያስተምር ወይም ሊቀሰቅስ አይችልም። ምክንያቱም የጠላው ጦርነትን ነው። የሸሸው ኢፍትሐዊ የሆኑ ድርጊቶችን ነው። የጠላው ጥላቻን ነው። ታዲያ ስለ ሽብር እንዴት ሊያወራ ይችላል? ስለ ጦርነትስ እንዴት ሊያወራ ይችላል? እሱ አይቻልም ነው ሉተር እያለ ያለው። በኃይል ኃይል በመጠቀም ነፍሰ ገዳይን መግደል ይቻላል አለ።
ነፍሰ ገዳይነትን ግን መግደል አይቻልም። ይሄ ነው እንግዲህ ቤተክርስቲያን በጣም አበክራ ማሰብ መስራት ያለባት። ነፍሰ ገዳዮች አሉ። ምክንያቱም ብቻ ዓለም በጥላቻ የተሞላች፣ በአመፅ የተሞላች ስለሆነች ይህን ደግሞ ወኪል ሆኖ የሚሰሩ የሚያገለግሉ አሉ። እነሱን መግደል አይደለም በሰላም በምድር ላይ ሰላምን የሚያመጣ፣ እውነተኛ ሰላምን የሚያመጣ ይሄ አይደለም። ያንን ክፋት በመድገም አይደለም ሰላምን ማምጣት የሚቻለው፣ አይሆንም አለ ሉተር። በኃይል እነኛ ነፍሰ ገዳዮችን ብንገድል ነፍሰ ገዳይነትን ግን አናጠፋም። ነፍሰ ገዳይነት ያለው በውስጥ ነው እንጂ በሰውየው እጅ ላይ ወይ ደግሞ ሰውየው አካል ላይ አይደለም። ቤተክርስቲያን ብቻ ነች እዛ ውስጥ ገብታ ያን ነገር ማስተካከል የምትችለው። ቀጥሎ እንዲህ አለ፣ በሽብር ቀጣፊ መግደል ይቻላል፣ እውነትን ግን ማስፈን አይቻልም አለ። ይህ በጣም አስገራሚ ነገር ነው። በሽብር ቀጣፊን መግደል ይቻላል፣ ነገር ግን እውነትን ማስፈን አይቻልም። የምንፈልገው እውነትን ከሆነ እውነት የሚሰፍንበት ነው ማሰብ ያለብን እንጂ ይህንን ስራ የሰሩትን ሰዎች በመረሸን አይደለም ማለት ነው። እሱ አመፅን በአመፅ መመለስ እንደሆነ እናያለን። ወይም ከቅድሙ ሀሳባችን ጋር የምስማማው እውነተኛ ሰላም እንዴት ማምጣት እንችላለን ብለን ካልን ከክፉ በመሸሽ ነው፣ መልካም ነገር በማድረግ ነው። እንዴት ነው ይህን ማድረግ የምንችለው ብለን ካልን አሸባሪ የሆነ ነገርን በመስራት ሳይሆን እውነት የሚሰፍንበትን ፍቅር የሚሰፍንበትን ነገር በማድረግ ነው ያን ክፉ ማሸነፍ የምንችለው። ቀጥሎ እንዲህ ያለ ሉተር፣ የጠሉትን ሰው በጥይት መግደል ይቻላል፣ ጥላቻን ግን መግደል አይቻልም። ለእኛ ትልቁ ጠላታችን ነፍሰ ገዳዩ አይደለም፣ ጥላቻውን ውስጥ ያለው ማንነት ነው። ሰውየው አይደለም ለእኛ ጠላታችን፣ በሰውየው ውስጥ ያለው ጥላቻ ነው። እሱን ግን መግደል የምችለው ጥይት አይደለም። እሱን መግደል የምችለው ፍቅር ብቻ ነው። በኦሮምኛ እንዲህ ይባላል፣ Qorichi jibbaa jaalala duwwaadha ይላሉ ሰዎች። ይህ ማለት ጥላቻን ማስወገድ ከፈለግን መውደድ ብቻ ነው። የጥላቻ ትልቁ መድኃኒት ፍቅር ነው ማለት ነው። ሉተር እሱን ነው ያለው። ጨለማ ጨለማን አያጠፋው፣ ጨለማን የሚያጠፋው ብርሃን ነው። ምን ያህል የገዘፈ ጨለማ ቢኖር አንድ ክብሪት በቂ ነች። ያ ክብሪት ግዙፉን ጨለማ መግፈፍ ይችላል። ስለዚህ ጥላቻ ቢገዝፍ ጥላቻን በመጨመር በመደመር አይደለም ማጥፋት የምንችለው። የምናደርገው ትንጧን ፍቅር ብንጨምርበት ያ ጥላቻ ይወገዳል ማለት ነው። ይሄ የተፈጥሮ ሕግ ነው። ስለዚህ እንዴት ነው እውነተኛ ሰላም የምናመጣ ብለን ካልን ከክፉ መሸሽ ነው። ከክፉ ግን የምንሸሸው እንዴት ነው ብለን አሁን ቅድም ስናወራ እንደነበረው መልካም ነገርን በማድረግ ከክፉ እንሸሻለን እንጂ ዓለም በክፋት የተሞላች ስለሆነች ከዓለም እኛ መሄድ አንችልም፣ መልቀቅ አንችልም። ጊዜያችን እስከሚደርስ ድረስ በዚች ምድር ላይ ሆነን እኛ ደግሞ የክርስቶስ ኢየሱስን ስራ እንሰራለን። የሰላሙን አለቃ ስራ እንሰራለን። እነኛ የራሳቸው ወኪል አላቸው፣ የላካቸው አለ፣ የእሱን ስራ ይሰራሉ። እኛ ደግሞ እስከምን ድረስ የምንሰራው ይሄንን ነው። ለዛ ነው ሮሜ ላይ ጳውሎስ ሲናገር ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና ይላል። ይህ በጣም ከባድ ነገር ነው። ጠላትን ከመመገብ በላይ የሚከብድ ነገር የለም። ጠላትን ከማጠጣት በላይ በጣም የሚከብድ ነገር የለም። ድፍት ይበል ብለን የምንለውን፣ ጠላቴ ነው ብለን የምንለውን ሰው ሄደን ስናበላው፣ ሄደን ስናጠጣው፣ ሄደን ስናለብሰው ማየት እጅግ በጣም ከባድ ነገር ነው። ነገር ግን ያንን ክፋት ማስወገድ የምንፈልግ ከሆነ፣ እንዳይበዛ የምንፈልግ ከሆነ ማድረግ የምንችለው መጽሐፉ የሚያዘን ነው። ማንነታችን የሚያዘን ነው። ማንነታችን እኛ በዚህ ምድር ላይ የተቀመጥንበት ተልእኳችን ይህንን ማድረግ ነው። ክፋትን መድገም አይደለም፣ መልካም ነገር መድገም ነው። ይህንን ካደረግን በትክክል ሰላም በምድር ላይ እንዲሰፍን ማድረግ እንችላለን። እንደ ኤርሚያስ ሰዎች ወይ ደግሞ እንደ እስራኤላውያን ያ ሁሉ ኃጢአትና በደል ኖሮ ሰላም ነው አንልም። እኛ ሰላም ነው ብለን የምንለው በክፋት መካከል ሰላምን፣ በጎ ነገርን፣ እግዚአብሔር የሚወደው ነገር ማድረግ ስንችል ብቻ ነው ሰላም ይሆናል ብለን የምናስበው። ስለዚህ ይሄንን ማድረግ በጣም ተገቢ ነው የሚሆነው። እኛም አናቆምም፣ እነሱም አያቆሙም። በዚህ ምድር ላይ እስካለን ድረስ ክፋትም አይቆምም፣ መልካም ነገር ደግሞ ማድረግ ማቆም የለብንም። አንድ ገጣሚ እንዲህ ብሎ ገጥሟል እና እሷን ላንብብ። ዝም ብለህ ትከል ጥላቻ እስኪነቀል፣ ፍቅርህ እስከሚበቅል፣ ዝም ብለህ ስራ፣ የሚያወራም ያውራ፣ ፍሬ ካለው ያፍራ። ከሚወዱህ ይልቅ ለሚጠሉህ ራራ፣ ጥላቻ እንዳይነካ ከእውነት አትጉደል፣ ዓለም ልማዷ ነው በርባንን ለመፍታት ክርስቶስን ለመስቀል ይላል። ይሄ ነው በጣም ከኛ የሚጠበቀው ማለት ነው። ዝም ብለን የአባታችን ስራ እንስራ፣ ያኔ ነው ሰላም የሚመጣው። ዝም ብለን የአባታችን ሰላም እንስራ፣ ያኔ ነው ሰላም የሚመጣው። ዓለምም አታቆምም፣ እሷም ልማዷ ስለሆነ ተልእኳ ስለሆነ፣ የኛ የቤተ ክርስቲያን ተልእኮ ግን ሰላምን በዚህ ምድር ላይ ለማስፈን ከፈለግን በዚህ አመፅ ውስጥ መልካም ነገር በማድረግ ከክፉ መሸሽ ያስፈልጋል ማለት ነው። በሁለተኛ ደረጃ እንዴት ነው ከክፉ የምንሸሸው ብለን ካልን በመሸነፍ ነው የምንሸሸው። በመሸነፍ ምናልባት ለኢትዮጵያዊ መሸነፍ ከባድ ሊሆን ይችላል። ምክንያቱም አስተዳደጋችን በጣም ከባድ ነገር ነው። ተሸንፈን አልቅሰን ስንመጣ ወላጆቻችን የማይሆን ነገር ይሉናል። መሸነፍ ኃጢአት በደል እንደሆነ፣ እንዳው ለወላጅ ውርደት እንደሆነ ብዙ ነገር ይነግሩናል። ስሞቻችን ራሱ አሸናፊ፣ አንበሳ እና የተለያዩ ከዚህ ጋር የሚመሳሰሉ የአሸናፊነትን ስሜት የሚፈጥሩ ነገሮች ናቸው። መሸነፍን ማንም ሰው አይፈልግም። ማንም ሰው አይፈልግም። ነገር ግን ሰላም መምጣት የሚችለው፣ ከክፋት መራቅ የሚቻለው በመጽሐፍ ቅዱስ ውስጥ በተለይ ደግሞ በአዲስ ኪዳን ላይ ጌታችን ኢየሱስ ክርስቶስ ያስተማረን ጀግንነትን አይደለም። ጀግንነትን መግደል ስለሆነ በእኛ concept ወይ ደግሞ ዓለም የምትረዳው፣ ጌታ ግን ጀግንነትን በተገላቢጦሽ ነው የተረዳው። መሸነፍ ነው ጀግንነት። መሸነፍ፣ ዝቅ ማለት፣ ዝቅ ማለት በጡንቻ ሳይሆን በልብ ዝቅ ማለት፣ መፍራት አይደለም። ዝቅ ማለት እያወቁ ዝም ማለት ነው። እያወቁ ለክፋት ምላሽ አለመስጠት ማለት ነው። እሱን ነው መጽሐፍ ቅዱሳችን አበክሮ የሚያስተምረን። አንድ መጽሐፍ አነብ ነበር አንድ ወቅት ላይ፣ The Law of Garbage የሚባል። ይህ መጽሐፍ አንድ ክስተት ላይ ቆሞ ነው ይሄንን መጽሐፍ ለመጻፍ የቻለው እና በጣም ገራሚ መጽሐፍ ነው። እያንዳንዱ ያነሳቸው ሀሳቦች ሰዎች ሊመሩበት የሚገቡ መጽሐፍ ነው እና ምን ይላል? አንዴ የሆነ ቦታ እየሄድን ታክሲ ይዤ እየሄድኩኝ አንድ የቤት መኪና የያዘ ሰው መንገዳችን ላይ አደጋ አደረሰብን አለ እና የሁለታችንም ነፍስ ለሞት የሚዳርግ የትራፊክ አደጋ ነበር የፈጠረብን አለ። ሁላችንም ደንግጠን ነበር፣ የኔም ሾፌር፣ ታክሲው ሾፌር ማለት ነው። ከዛ በኋላ ያ መኪና የያዘው ሰው፣ ይህን አደጋ የፈጠረብን ሰው ወይ ደግሞ ትራፊክ ስህተት የፈጸመው ሰው መስኮቱን ዝቅ አድርጎ በብልግና ይሳደብ ነበር አሉ። በጣም በቃ በሚሰቀጥጥ ስድብ ይሰድበን ነበረ። ብንደነግጥም ግን ቃሉን እንሰማ ነበረ። እንግዲህ ሁለት ጥፋት ነው ያጠፋው። የመጀመሪያው የትራፊክ ስህተት የሰራው እሱ ነው። እሱ ነው ለአደጋ እንዲጋለጡ ያደረጋቸው። ይቅርታ ማለት ሲገባው ግን ያደረገው ስድብን ነው እና የታክሲው ሾፌር አመሰግናለሁ፣ አመሰግናለሁ፣ እግዚአብሔር ይባርክ፣ አመሰግናለሁ፣ እግዚአብሔር ይባርክ እያለው ምላሽ ይሰጠው ነበር ይላል። እንግዲህ በጣም አስገራሚ ነው ይሄ። ብዙ አሁን በእኛ ሀገር ላይ ሾፌሮች ወርዶ ሲደባደቡን ብዙ ጊዜ አይቻለሁኝ። አንዱ ነው ምናልባት ጥፋት ያጠፋው። ጥፋት ያጠፋው ሰው ምናልባት የመለሰው መልስ ሊሆን ይችላል። አንደኛው ደግሞ ወርዶ እንዲደባደብ ያደረገው እና መሀል አስፋልት ላይ ቆሞ ሲደባደቡ ብዙ ጊዜ ተመልክቼ አውቃለሁ። ምንድነው ጥቅሙ? አንዱ ስህተት ፈጽሟል። ወርደን በመደባደባችን ያንን ስህተት አናርመውም፣ ይልቁንም ስህተቱን እናባዛለን እንጂ። ስለዚህ ይሄ ሰው እንዴት ነው እንደዛ ልትል የቻልከው ብሎ ሲጠይቀው የታክሲውን ሾፌር፣ አይ እኔ እኮ ሞኝ አይደለሁም፣ ሞኝ አይደለሁም። ሰው መኪናውን አስነስቶ ከቤቱ ሲወጣ ይዞ የሚወጣው መኪናውን ብቻ ሳይሆን መኪናው ላይ ቆሻሻ ጭኖ ነው። ስለዚህ እኔ ደግሞ ሞኝ አይደለሁም። ማንም ሰው መጥቶ ቆሻሻውን እንዲደፋብኝ አልፈልግም። ስለዚህ አመሰግናለሁ ብዬ ስለው፣ እግዚአብሔር ይባርክ ብዬ ስለው ቆሻሻውን እንደ ጫነ ይሄዳል እንጂ ቆሻሻውን አይጭንብኝም። እሱ የሚለው ነገር ደግሞ ደግሜ ብል ቆሻሻው እኔ ላይም ይወድቃል፣ አብረን እዛ ቆሻሻ በቆሻሻ ነው የምንሆነው ብሎ አለ ይላል። እንግዲህ የአመፅን ዑደት መስበር የምንችለው፣ ከክፋት መሸሽ የምንችለው፣ የክፋትን ብዜት ማጥፋት የምንችለው አንደኛው መሸነፍ ነው እንጂ ያ የሰራውን ስህተት፣ አንደኛው የሰራውን ስህተት መልሰን ስንደግም ነው ማለት አይደለም። መጽሐፍ ቅዱሳችን እሱን ነው የሚያስተምረን ማለት ነው። ስለዚህ የሰላምን ትርጉም መረዳት እጅግ በጣም በጣም ወሳኝ ነገር ነው። ቅድም ለመነጋገር እንደሞከርን ሰላም ያልሆነው ነው ሰላም የምንለው ብዙ ጊዜ። እሱ ነው ስህተት የሆነው። እሱ ነው ስህተት የሆነው። ስለበላን፣ ስለጠጣን፣ ስለተኛን፣ ስለተነሳን፣ ስራ ቦታ ደርሰን ስለተመለስን ሰላም ነው ማለት አይቻልም። ውስጣችን ከቆሸሸ፣ እንደ ክርስቲያን የምናየው ውስጣችን ከእግዚአብሔር ጋራ ሰላም ካጣ፣ ከራሳችን ጋራ ሰላም ካጣ፣ ከወገኖች ጋራ ሰላም ካጣ፣ ከተፈጥሮ ጋራ ሰላም ካጣ ከውስጥ ሰላም ነው ብለን አንበል። ቶሎ ለማስተካከል መሄድ አለብን። እሱ ነው እየተጠራቀመ እንደ ኒውክሌር ቦምብ እየፈነዳ ዛሬ ሀገራችንንም ዋጋ እያስከፈለ ያለው፣ የዓለምን ገጽታም ደግሞ እየፈጠረ ያለው። እንደ ክርስቲያን እሱ ላይ ነው መዝመት ያለብን። እሱን መንግስት አያይም፣ የጸጥታ አካሎችም አያዩም፣ ሊያስወግዱም ደግሞ አይችሉም። ያን ነገር ማረም ማስተካከል የሚችሉት አማኞች የክርስቶስ ኢየሱስ ተከታዮች ናቸው። እና ሰላምን በዚህ መንገድ መረዳት ነው። የመጀመሪያው ነገር ሁላችንም ሰላምን እንፈልጋለን። ግን ሰላም እንዴት ነው የሚመጣው የሚለው ነገር ግን ማለት ተመሳሳይ የሆነ አቋም፣ ተመሳሳይ የሆነ እይታ ያለን አይመስለኝም። መጽሐፍ ቅዱሳችን ላይ ያለው በጣም ብዙ ቢኖርም ግን እኔ ሁለት ነገር ላይ ብቻ ነው አተኩሬ ሰላም ትርጉሙ ምን እንደሆነ የተረዳሁት። በተለይ ደግሞ መዝሙረ ዳዊት ምዕራፍ 34 ቁጥር 14 ላይ ያለው እንደ መርህ መውሰድ አለበት። አንድ አማኝ ከክፉ መሸሽ መቻል አለበት። መልካም ነገር ማድረግ መቻል አለበት። እንዴት ነው ከክፉ የምንሸሸው የሚለው ነገር ሁለት ነገር ብቻ ነው የተናገርኩት። አንደኛው ክፉን በመልካም መለወጥ፣ ይህንን ማድረግ ሰላምን ሊያመጣ ይችላል። በሁለተኛ ደረጃ ደግሞ ባይመቸንም ባይስማማንም ያደግንበትን ባህል ጋር አብሮ ባይሄድም መሸነፍ ነው። ይሄ ቤታችን ውስጥ መሸነፍ አለብን። ከትዳር አጋሮቻችን ጋር፣ ከልጆቻችን ጋር፣ ጎረቤቶቻችን፣ ስራ ቦታዎቻችን፣ አገልግሎት ቦታዎቻችን ላይ መሸነፍን መማር መቻል አለብን። ዝቅ ማለትን መቻል አለብን። ካናዳዎች ሰላም ያለው ወገብ ውስጥ ነው እንጂ ጡንቻ ውስጥ አይደለም ይላሉ። ወገብ ውስጥ ማለት ጎንበስ ማለት ነው፣ ዝቅ ማለት ነው። ጡንቻ ግን ሲወራጭ እሱ ሰላምን አያመጣም፣ ጸብን ነው የሚረጨውና ጎንበስ ማለት ነው። መጽሐፍ ቅዱሳችንም ደግሞ ለክፉ አትሸነፉ፣ ክፉን በመልካም አሸንፉ እንጂ ብሎ ይናገራልና እግዚአብሔር አምላክ ይባርካችሁ። መሸነፍን እንለማመድ፣ እሱ ሰላምን ያመጣል። ጌታችን ኢየሱስ ክርስቶስ እንደሱ ነው ያደረገው። በጣም ደካማ መስሏቸው ነበር ጌታ ሲያደርግ የነበረው ነገር። እሱ ግን በጣም ደካማ ሆኖም አልነበረም፣ ፈሪ ሆኖም አልነበረም። ሲመቱት ዝም ሲል የነበረው ደግሞ ከዛ በኋላ ሐዋርያቶች ሲያደርጉ የነበረው ሲመቱ የሚያደርጉት ነገር አያውቁም ብሎ ያሉት ድንጋይ መወርወር አቅቷቸው አይደለም፣ የአቅማቸው መፍጨርጨር አቅተዋቸው አይደለም። ነገር ግን መሸነፍ ስለሆነ የነሱ መርህ መጽሐፍ ቅዱስም ደግሞ ያስተማራቸው ያን ነገር ነው ያደረጉትና ዛሬ እያንዳንዳችን ይሄን ነገር ማድረግ ብንችል በእርግጥም ሰላምን ተረድተናል። ሰላምን ደግሞ ከተረዳን ሰላም እንዴት ማምጣት እንዳለባት መረዳት ማምጣት ስለምንችል ይህንን ማወቁ በጣም ተገቢ ነው ብዬ አስባለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ቀጥለን ደግሞ ሳምንት የምንመለከተው ቤተክርስቲያን ማንነቷ ይሄ ከሆነ፣ ደግሞ ሰላም ትርጉሙ ይሄ ከሆነ፣ እሺ ቤተክርስቲያን በምድር ላይ ይሄንን ሰላም እውን ለማድረግ እንዴት ነው ማድረግ ያለባት፣ ምንድን ነው ማድረግ ያለባት የሚሉት ነገሮች አብረን እናያለን። እግዚአብሔር አብዝቶ ይባርካችሁ። ጸልየን እንጨርሳለን። እግዚአብሔር ሆይ እናመሰግናለን። ድንቅ የሆነ ሰላም በእጃችን ላይ ሰጥተህናል። በማንም እጅ ውስጥ የሌለውን ያንተ ተከታይ ብቻ በእጁ የያዘው ሰላም አለ። ይህን ሰላም ግን ጌታ ሆይ ያለ ቦታ abuse እንዳናደርግ፣ እንድንጠቀምበት፣ exercise እንድናደርግ፣ ሌሎቹም ሰዎች ማካፈል እንድንችል አምላኬ እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። ሰላም እንዲመጣ እንፈልጋለን። ሰላም በምድራችን ላይ እንዲሆን እንፈልጋለን። ነገር ግን ሰላም የሚመጣበትን ነገር ግን ለማድረግ ብዙ የተሰጠን አይደለንም። እባክህን በማወቅም ባለማወቅም የሳትንባቸው ነገሮች፣ አንሸንፍም ባልንባቸው ነገሮች፣ ዝቅ አንልም ባልንባቸው ነገሮች፣ ደግሞ ክፋትን በክፋት የመለስንባቸው ነገሮች ሁሉ አንተ ይቅር በለን። እኛ ክፋትን በማድረግ ፈጽሞ ክፋትን ማረም አንችልም። ይህ ደግሞ ትእዛዝ አልተሰጠንም፣ መመሪያም አልተሰጠንም። ለእኛ በክፉ ፈንታ መልካም ነገር እንድናደርግ ነው የተጠራ ነውና ልንበደል እንችላለን። በደላችንን ግን በበደል ማረም እንደሌለብን አስተምረናል። በዚህ እውነት ውስጥ አንተ አኑረን፣ ልጆቻችን በዚህ መንፈስ ውስጥ አንተ አሳድግ፣ አገልጋዮቻችን በዚህ ምሳሌ እንዲሆኑ እርዳቸው። ቤተሰቦቻችንን፣ ትዳርን በዚህ ባርክ። ሁሉም ለአንተ ክብር ይሁን። አገራችንን ደግሞ ለአንተ አሳልፈን እንሰጥሃለን። በጌታችን በመድኃኒታችን በክርስቶስ ኢየሱስ ስም አሜን።